ማሻአላ ብሩኬ የሀይሚ ስጦታ ይዞ መጣ። እንግዲህ ሀይሚና ብሩኬ ፍቅራቸውን በጣም በጣም እየበዛ ነው፣ በጣም እየጨመረ ነው እላቸዋለሁ ቤተሰቦቼ። አሰላሙ አለይኩም ራህመቱላሂ ወበረካቱ የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ። ዛሬ እንግዲህ በሀይሚዬ መጥቻ ያለው በፍቅር ሀይሚዬ ማለት ነው። በብሩኬና ሀይሚዬ እንግዲህ ሀይሚዬና ብሩኬ በጣም በቃ አዎ፣ እሱም ፎንቃ ሲይዛኛለች በጣም እንጃ አለ። በጣም ነው ስለሷ ነገር ጥሩነት የሚያወራው ማለት ነው። ሀይሚዬም ደግሞ በቃ በጣም እንጃ አልቅሳለች። ግን በነገራችን ላይ ፊቷ ሁሉም ያስታውቃል ማለት ነው። እንግዲህ ዛሬ ያን ስጦታ ሊሰጣት አሻንጉሊት ይዞላት መጣ ማለት ነው። አዲስ የምትል እንግዲህ እንደሷ የምታምር ድንቡሽቡሽ ያለች ይዞላት መጣ ማለት ነው። የሰው ልጅ ማለት ነው እሱ ተውና ስጦታ ብሎ እንኳን የጥርስ መፋቂያ እየሰጠ ሰው ማለት ነው በጣም ክብር አለው ማለት ነው። በጣም እሷ ደግሞ ጓጉታ የማን ነው መስራት እሱ የእናቴ ነው አላት ማለት ነው። የእናቱን ስም ጠርቶ የእናቴ ነው፣ እናቴን ዛሬ ናፍቃኛለች፣ ሊሄድም ስለሆነ ቻው ልላት እሄዳለሁ፣ እናት ቻው ልላት ሊሄድ ስለሆነ የእሷ ነው ብሎ የምወዳት ልጅ ነው መጀመሪያ የምወዳት ይቅርታ መጀመሪያ የምወዳት ልጅ ነው የምሰጠው አለ። የምትወዳት ልጅ ታውቃላችሁ ያን ሚጌ ማለት ነው። ከዛ በኋላ ከዛ ለማን ለማን ስትለው ለእኔ ለሌላ አላት እና ከዛ ዛሬ ደግሞ ቡታጀራ ሊሄድ ነው። እናቱን ሰላም ብሎ ሊመጣ ነው። እናቴን ቻው ብዬ ናፍቃኛለች፣ እናቴን እንትን ብያት እመጣለሁ። ቤተሰቦቼ በጣም ናፍቆኛል፣ እነሱን ሰላም ብዬ እመጣለሁ ሀይሚዬ፣ ከዛ በኋላ ከአንቺ ጋር ነው የምናሳልፈው አላት እላችኋለሁ። እሺ በቃ እሷም ቀጠሮ ሰጠችው። 2 ቀን ነው 2 ቀን ነው አንድ ቀን እንዳትውል ቶሎ እንድትመጣ አለችው። ምክንያቱም ትናፍቀኛለህ አለችው እላችኋለሁ። በእነዚህ ሁለቱ ምን ትማራላችሁ እናንተ ማለት ነው? ምን ትማራላችሁ? እስቲ እዩ ማለት አያስቀኑም? በጣም ነው የሚያስቀኑት። ወላሂ በጣም በጣም እላችኋለሁ። በጣም እንጃ ማሻአላ ፍቅራችሁ ይብዛ ይጨምር። ሀይሚዬ በነገራችን ላይ የምትወደጂ ሰው ነሽ፣ ፍቅር ፍቅር የሆንሽ ሰው ነሽ ማለት ነው። ብሩኬን በጣም የምትወደድ ሰው ነህ። ምክንያቱም የሴት ልጅ ክብር ያለህ ልጅ ነህ። የሴት ልጅ ክብር ካለህ ታስታውቃለህ። የሴት ልጅ ክብር ያለውና የሌለውን ያስታውቃል ማለት ነው። በጣም ነው በጣም ወላሂ ደስ ያሉኝ ማለት ነው። እንጃ ልነግራቸው አንችልም ማለት ነው። እንጃ እና ሀይሚዬ ደግሞ በጣም ተጨናንቃለች፣ ያው በሚሄዱ ማለት ነው። በጣም ነው የተጨናነቀችው። እዛም ስለሚሄድ እሱ በቃ ደስተኛ ትሆን እንሂድ አብረን ስላት አልሄድም፣ ቤተሰብ አልነገርኩም፣ ቤተሰብ ስላልነገርኩኝ ያስባሉ እና አልሄድም አለችው ማለት ነው። አብረን እንሂድ ሲላት ማለት ነው። እና በጣም እንጃ ልነግራችኋል፣ ፍቅራቸው በጣም በዛ እላችኋለሁ። በጣም በጣም እንጃ ብሩኬም ሄዶ የሚቆይም አይመስለኝም፣ የሚቀመጥም አይመስለኝም። ለምን የሷም ናፍቆት አያስቀምጠውም። ሀይሚዬም ደግሞ እሱ ሄዶ ምሰራም አይመስለኝም። ስራውንም እንጃ እንዴ አርጋ ቀጥ አርጋ ምሰራም አይመስለኝም። በጣም ሁለቱም ውስጥ በጣም ናፍቆት አለ። በሁለቱም ውስጥ በጣም ብዙ ደስ የሚል ናፍቆት ነው ያለው። በነገራችን ላይ በቃ ማሻአላ በሉ። ሁሉም እንደነሱ ቢሆን ዩቱበሮች ጥሩ ነበረ። ጥሩ ትምህርት ነው የሚያስተምሯቸው፣ ጥሩ ነገር ነው የሚያስተምሯቸው ያላቸው ነገር ማለት ነው። በተለይ በቃ ፈገግታቸውን ብሩኬ ደግሞ የሴት ያለው ክብር ሴት ልጅ በጣም ነው የሚያከብረው። ማሻአላ እሷም ደግሞ በጣም ነው የምታከብረው፣ በጣም ነው የምትወደው። እንደምትወደውም ገልጻለታለች፣ እንደምታፈቅረውም ገልጻለታለች። እሱም እንደሚወዳት ከሷ ሌላ እንደማያይ ሁሉም ቃል ሁሉም ገብቶላታል የሀይሚዬ ማለት ነው። እና በጣም ነው ደስ የሚሉት የሚያስቀኑት ማለት ነው። እናንተ ከነሱ ምን ትማራላችሁ ማለት ነው? እስቲ ከነሱ ምን ትማራላችሁ? እኛ እንኳን አሁን አዲሶች እኛ አዲሶች YouTuber ብዙ ነገር እየተማርን ነው፣ ብዙ ነገር እያስተምሩን ነው። እናንተስ እስቲ ትልልቆች የምታለቅሱት ምን ምትሉት ምን ተማራችሁ እናንተ? እስቲ ምን ተማራችሁ ከነሱ ማለት ነው? እስቲ ከነሱ ወሰዱና እናንተም እንደዚህ አይነት ድርጊት ፍጠሩ። ዝም ብሎ እንደዚህ እንደዚህ ማድረግ እንደዚህ ዝም ብሎ ማልቀስ ዝም ብሎ ሌላ ውሸት ማውራት ከሆነ ትክክለኛ ፍቅር እየኖራችሁ ከሆነ ትክክለኛ ናፍቆት ካላችሁ ፍቅራችሁን ግለጹ፣ ትክክለኛ ነገራችሁን ግለጹ ማለት ነው። ዝም ብሎ አይደለም የሰው ልጅ ማለት ነው የሚንጣጣው ማለት ነው። እና ሀይሚዬና ብሩኬ አይለያችሁ እና ሀይሚዬና ብሩኬ አይለያችሁ። ይቀጥል ይጨምርላችሁ፣ ገና ቀጣይ ይጨምርላችሁ ማለት ነው። በጣም ነው የምታስቀኑት፣ በጣም ነው ደስ የምትሉት። እንግዲህ ሁሉም ትምህርት ይሆነዋል ብዬ አስባለሁ ማለት ነው። ብሩኬም ደግሞ ከሄድክ እንዳትቆይ እንግዲህ አንተም እንደማትቆይ እርግጠኛ ነኝ። ለምን እሷም እንትን አያስቀምጥህም ማለት ነው። አንተም ፎንቃ ሲይዛኛለች ከእንግዲህ በጣም ውስጤ ውስጥ ናት ኒንጃ ብለሃል። ወደ ፊት ራስ ያስታውቃል። የሚፎግሩ እና የማይፎግሩ ወንድ ማለት ነው ፊታቸው ያስታውቃል። ይሄ የሚዋሹ እና የማይዋሹ ሰዎች ፊታቸውን ያስታውቃል። ብሩኬ ግን ምንም ነገር ያወጣበት ነገር የለም ማለት ነው። ፈገግታው፣ በቃ አቀባበሉ እንጃ በጣም የሴት ልጅ እንዴት አድርጎ እንደሚያበባብል፣ እንዴት አድርጎ እንደሚያነጋግር ተረጋግተው ምሽ ብስጭት፣ አንዳንዱ ብስጭት ይላል፣ አታውሪኝ ይላል፣ አንዳንዱ ዝም በይ ይላል። እነዚህ ግን በጣም ደስ የሚሉ ፍቅራቸው እንጃ እየጨመረ ሄደ፣ እየበዛ ሄደ ማለት ነው። እየበዛ እየበዛ እንጃ እኔ አላቅም። ብቻ ወደፊቱ ብቻ አላህ ብቻ ከእናንተ ጋር ይሁን፣ ፈጣሪያችሁ ያግዛችሁ ማለት ነው። ልጋብዛት ነበረ፣ ጾመኛ ናት አለ። ጾመኛ ናቸው መሰለኝ። አሁን ጾም አለ መሰለኝ በእናንተ በእነሱ ጾመኛ ናት አለ። እና በጣም ነው ደስ የሚሉት። እና አንሚጌ ደግሞ በቃ ጨከን ብላለች፣ ጠንከር ብላለች። አሁን ደግሞ ቆንጠን ሰከን ብላለች። በቃ ያው ልጅነትም ስላለ እንግዲህ ያለቃቅሳ ነበረ በጣም ነገር ማለት ነው፣ ናፍቆትም ስላለ አሁን ግን ቆንጠን ሰከን ብላ በቃ ጨከነች ማለት ነው። እሺ አለችው። ያው ከእናት የሚበልጥ ነገር የለም። ከሁሉም እናት ናት የምትበልጠው ማለት ነው። ያ ሁሉም የምታመጣው እናት ናት ማለት ነው። እና እናት ደግሞ ክብር ይገባታል። የእናት ደግሞ ሄዶ መጠየቅ፣ ሰላም ማለት፣ የእናት ያለው ነገር ማየት፣ ምን እንደሆነች እናትን ደግሞ ማየት ናፍቆቷን አይጠገብም ማለት ነው። እና ሀይሚዬ ደግሞ ያው ስለ እናትም ስለሆነ ያው ሌላ ሴት ጋር ነው ወይስ ሌላ ጓደኞቼ ጋር ነው የሚል አይፈቅድለትም ነበረ። እናቴ ጋርና ቤተሰቤ ጋር ስላለ ፈቀደችለት ማለት ነው። እሺ ብለዋለች። ደስተኛ ሆናለች። ፈገግ ብላለች። ፈገግተኛ ብላለች። አልቅሰሻል፣ አታልቅሺ። እኔም እንደዚህ ሆነሽ ስትሄጂ ደግሞ እንደዚህ ስትሆኚ እኔም እንትን አይለኝም ልቤን ይጨናነቃል ብሎ ብዙ ምክር ሰጣት ማለት ነው። እኔ ካንቺ ጋር ነኝ ወደ ማርያምን ብሎ እጇን መታላት ማለት ነው። እጄን ምታለች ስለው እጇን መታላት ማለት ነው። እና ያው ቀን የቆጠረች ነበረ፣ ሮብ ሐሙስ ምናምን የቀጠረች ነበረ። እና ሀይሚዬ የኔ ውድ ማለት ነው እውነት በጣም ነው የምታስቀኝው፣ ደስ ትያለሽ። እንደዚሁ ቀጥይበት። እኛም ደግሞ ተጎንሽ ነን፣ እናግዛቸዋለን። እኛም ያግዙን፣ እኛም አግዙን፣ ተጎናችን ሆኖ ማለት ነው። እኛም ማለት ነው እኛም ደግሞ እናንተ ስታግዙ ነው እኛም እናንተ የምናበረታታው ማለት ነው። እኛም አበረታቱን፣ ተጎናችን ሆኖ እኛም ደግሞ ከእናንተ ጋር እንሆናለን ማለት ነው። በየቀኑ ቀኑ ጥሩ ጥሩ ነገር የሚያስለቅስ ነገር ሳይሆን ይሄ የሚበላ ምን ምን ይሄ የሚጣሉት ይሄ አረገዘች ሳታረግዝ አረገዘች ሳትወልድ ወለደች የሚል ነገር ሳይሆን እንደዚህ ጥሩ ነገሮች የሚጣፍጡ ነገሮች እንደነዚህ እንደዚህ እንደናንተ ጣፋጭ የሆነ ነገር አቅርቡልን ማለት ነው። እኛም ደግሞ እንቀበላለን ማለት ነው። ደስ ይለናል ማለት ነው። በጣም ነው የምንወዳችሁ። እና ብሩኬ ደግሞ ማሻአላ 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 ያለ ፈገግትህን ያለህን አቀባበልህን ያለህን የሴት ክብርህን በጣም ያስቀናል ወንድሜ ማለት ነው። እውነት ባለበት አላህ ይጠብቅህ። መቼም ታንሚዬ ጋር እንደማትለያዩ እርግጠኛ ነኝ። የጨመረ ነው ገና ፍቅራችሁ የሚሄደው ማለት ነው። ገና ታስቀናላችሁ፣ ብዙ ሰው ታስተምራላችሁ፣ ትምህርት ታደርጋላችሁ፣ የብዙ ሰው ምስጦነት ትከፍላላችሁ ብዬ አስባለሁ። የብዙ ሰዎቹ እንግዲህ ብዙ ማያውቁት የሚያውቅም ማያውቅም አለ ዝም ብሎ ያወቁትን ያላወቁትን ዩቱበሮች ሰው እንግዲህ ሰው የሚያስለቅሱ እና ሰው የሚያለያዩ አለ። በመሀላችሁ ደግሞ ሰይጣን እንዳይገባ፣ በመሀላችሁ ምንም ነገር እንዳይገባ። በነገራችን ላይ ያንተ ጓደኞችም የአንዬም ጓደኛ በጣም ጥሩ ናቸው። ስለ አንተ ራሱ ያለቃቀሱ ነበረ። በጣም አዝኖ ነበረ። አብራችሁ ብትሄዱስ የሚል አለ። አንዳንድ ቢሆን ተለዩ ይላችሁ ነበረ።
ተለዩ አንፈልግም፣ ከእከሌ ጋር አየኋት፣ ከእከሌ ጋር አየኋት፣ እዚህ ጋር ስትሄድ አየኋት፣ አንተም ከሱ ጋር እንደዚህ ሲሆን አየሁት ብሎ ያጋጫችሁ ነበረ። ግን አልሐምዱሊላ ማለት ነው። እናንተም ቶሎ ነቃችሁ ማለት ነው። ቶሎ ነቃችሁ ማለት ነው። በመሀላችሁ የሚገባ ሴጣን እዛው ቅርት ይበል፣ እዛው ይቀመጥ ማለት ነው። እናንተ ጋር የሚመጣው ሴጣን ማለት ነው። እናንተ ሊለይ የመጣ ማለት ነው። እና ብሩኬ ኒንጃ ያለ ፍቅር ያንምዬ እየተለየ ነው ማለት ነው። የሰው ወሬ አንሰማህም፣ የሰው ነገር እንትን አላልክም። እንግዲህ መጨረሻችሁም ያሳምርላችሁ ማለት ነው። በጣም ነው ደስ የምትሉት፣ በጣም ነው የምታስቀኑት። የብዙ ሰው ትምህርት ነው የምታረጉት ማለት ነው። እንግዲህ እስከ መጨረሻችሁን ደግሞ አሳምረላችሁ፣ እስከ መጨረሻችሁ ደግሞ በጥሩ ነገር አይተናችሁ ለማየት ያብቃን ማለት ነው። የሁሉም ሰው ማለት ነው። እናንተም ጎበዝ ናችሁ፣ ጠንክራችሁ ጥሩ ቦታ እንድትደርሱ እንግዲህ ሁለታችሁም ሳይለያችሁ የቤተሰብ ክብርም የቤተሰብ ፍቅርም እንግዲህ ብዙ ነገር አለ። ግን ያው አንደኛው ደግሞ የሰው ልጅ ጠንከር ብሎ ስራ ከወጣ ደግሞ ሰርቶ ደግሞ ሀይሚዬ ያንቺ ነው ማለት ነው። ብሩክ ቢሰራም ጠንከር ብሎ ጎበዝ ነው ቢሰራም ያንቺ ነው ማለት ነው፣ የማንም አይደለም ማለት ነው። እና አንቺ ደግሞ ምንም እንትን አትበይ፣ አይክፋሽ፣ ጸሎት አድርግለት፣ ዱአ አድርግለት። እንግዲህ ዱአ የሚወደው ሰው ዱአ ይደርሳል፣ የምትወጂው ሰው ጸሎት ይደርሳል። አንቺ እሱ ጥሩ ቦታ ከደረሰ አንቺም ደረሽ ማለት ነው። አጠቃለው አንቺም አደረሰሽ ማለት እና ፍቅራችሁን የበዛ የጨመረ ገና ገና ብዙ ነገር ታስተምሩናላችሁ፣ ብዙ ነገር ታሳዩናላችሁ ብለን በተስፋ እንጠብቃለን። ከእናንተ እኛም ከእናንተ ጎን ነን። እኛ እናንተም ደግሞ ከኛ ጎን ሆናችሁ እናንተም ብዙ ነገር እንድታስተምሩን ብዙ ነገር እንድታደርጉልን እንግዲህ እኛም በአክብሮት እንጠይቃለን ማለት ነው። እኛም ተከታትለን የምትለቁትን ቪዲዮን ምንስ ምንድን ነው ብለን አይተን እኛም እናንተ ጋር ከመሆን እንግዲህ ተጎናችሁ ነን ማለት ነው። እና አይለያችሁ፣ አላህ ይጨምርላችሁ፣ ፍቅራችሁ ይጨምርላችሁ። እውነት በጣም ደስ ትላላችሁ፣ ታስቀናላችሁ። የሌላዎቹ ምክር ስጧቸው። እንደሚያለቃቅሱት የሰው ለሰው የሚለያዩትን፣ የሰው ትዳር የሚነጥቁትን፣ የሰው ባል የሚነጥቀው፣ የሰው ሚስት የሚነጥቁትን ምክር ስጧቸው ማለት ነው። ለምን የሰው ልጅ ከትዕግስት ካለው ብዙ ነገር ይደርሳል ማለት ነው። ዋና የሰው ልጅ ክብርና ትዕግስት ነው። ትዕግስት መጠበቅ ያስፈልገናል። ቶሎ ቦግ ማለት አያስፈልግም። በትንሹም በትልቁም ነገር መናደድ አያስፈልግም። በትልቁም በትንሹ ነገር ማለቃቀስ አይፈለግም እላችኋለሁ። እንግዲህ ቤተሰቦች ያለው ነገር እናንተም እዚህ ላይ አስቀምጡ ማለት ነው። እንግዲህ በሌላ ቪዲዮን እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። እወዳችኋለሁ። Bye bye።